ዋጋ ለመክፈል፣ ለመንከባከብ፣ ጊዜ ለመስጠት፣ ፍቅር ለመስጠት ዝግጁ ካልሆናችሁ ትዳር ለማግባት አትቸኩሉ። ትዳር ምን ይፈልጋል? Invest ማድረግ፣ መስጠት፣ ከምትቀበሉት ይልቅ የምትሰጡት ነገር መብዛት፣ የምትሰጡት ነገር በዝቶ የምትቀበሉት ነገር ማነስ አለበት። እንደዛ ከሆነ ከየትኛውም አይነት ሰው ጋራ ሰላም ሆናችሁ የመኖር አቅም አላችሁ። በተለይ ዋጋ ለመክፈል፣ ለመስጠት፣ ለመንከባከብ ጊዜ የሌላችሁ ሰዎች ወይ ደግሞ ፍቅር ለመስጠት፣ ለመንከባከብ፣ ትኩረት ለመስጠት ፈቃደኛ ያልሆናችሁ፣ አይምሮአችሁን ያላዘጋጃችሁ ሰዎች ጥሩ ህይወት ሊኖራችሁ አይችልም። ጥሩ ህይወት የሚኖራችሁ መስጠት ስትችሉ ነው። ማናችንም ከሰጠን ከዘራን መልሰን የምናጭደው ነገር ይኖራል። ካልዘራን ግን የምናጭደው ነገር ስለማይኖር ትዳር ደግሞ በባህሪው መስጠት ይፈልጋል። በነገራችን ላይ ህይወት የሚጀምረው ከመቀበል ሳይሆን ከመስጠት ነው። ሰው መስጠት ሲጀምር መኖር ይጀምራል። መስጠት ሲጀምር የሚቀበለው ነገር በጣም ብዙ እንደሆነ በተስፋ ራሱ ማወቅና መተማመን ይችላል። እና በተቻለ መጠን የሆነ ነገር ለመስጠትና ዋጋ ለመክፈል ዝግጁ ያልሆናችሁ ሰዎች ትንሽ ዘግየት በሉ። ልክ ዋጋ ለመክፈል፣ ለመንከባከብ፣ ፍቅር ለመስጠት፣ ጊዜ ለመስጠት፣ ለማሳቅ፣ ለማጫወት አይምሮክ ዝግጁ ከሆነ፣ አይምሮሽ ዝግጁ ከሆነ ግን ያኔ ማግባት ትችያለሽ። ለመስጠት የምትሰጪው ነገር ከሌለ፣ ትንሽ ሳትሰጪ ገና ብዙ የሚያልቅብሽ ነገር ከሆነ፣ መደወል ብርቅ የሚሆንባችሁ አይነት ሰዎች ከሆናችሁ ይሄ ገና ነው ማለት ነው፣ ይቀራል። መጀመሪያ አይምሯችሁ ላይ ለመስጠት ዝግጁ ነው ወይ? ሚስት ለመሸከም ዝግጁ ነኝ? ባል ለመሸከም ዝግጁ ነኝ? ለመንከባከብ ዝግጁ ነኝ ወይ? እችላለሁ ወይ? ችግሮችን ለመፍታት፣ ለመተቸት፣ አንዳንዴ ለመደነቅ፣ አንዳንዴ ለመሰደብ።